የሀገርን ሕልውና አደጋ ላይ የሚጥል ጉዳት የማድረስ ኃይል አለው የሳይበር ጥቃት አሊያም የመረጃ ምንተፋ። ከዚህ ባሻገርም ሀገራት በመረጃ ምንተፋ መነሾ በጊዜያት ልዩነት ከፍተኛ ኢኮኖሚያዊ ጉዳት ይደርስባቸዋል። ይህን ታሳቢ በማድረግም ብሔራዊ የሳይበር ደህንነት ወር በኢትዮጵያ ለሁለተኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ18ኛ ጊዜ ከጥቅምት 1 እስከ ጥቅምት 30 እንደሚካሄድ የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር ዶክተር ሹመት ግዛው ጥቅምት የዓለም የሳይበር ደህንነት ወር በሚል እንደሚከበር ገልጸው፣ ሀገራት የዜጎቻቸውን እንዲሁም የተቋሞቻቸውን የሳይበር ደህንነት ንቃት ለመገንባት እንደሚያስችላቸው ተናግረዋል።
እኛ ስራችን የምንሰራው እዚህ ነው፣ data ችን ያለው ሌላ ቦታ ነው። ስለዚህ በማንኛውም ጊዜ ምንም ሊደረግብን እንደሚችል ታሳቢ ማድረግ ይኖርብናል ማለት ነው። ስለዚህ የራሳችንን ማልማት አለብን በሚል ማልማት የጀመርናቸው የ social media platform ኦች በጅምር ያሉ፣ እንዲሁም ደግሞ የተግባቦት application ኖች በትግበራ ላይ ያሉ፣ ወደ ትግበራ የገቡ፣ ነገር ግን በተወሰነ የማህበረሰብ ክፍል ብቻ እንዲተገበሩ ያደረግናቸው፣ ያው የራሳቸው end point ላይ፣ back end ላይ የሚያስፈልጉ ትልልቅ መሰረተ ልማቶች ስለሚያስፈልጋቸው እዛ ጋር እስከምንደርስ ብለን ወደ ትግበራ የገባንባቸው አሉ ማለት ነው።
ሀገርን ከሳይበር ጥቃት ለመታደግ የሁሉም ባለድርሻ አካላት ሚና ወሳኝ ከመሆኑ ጋር ተያይዞ ወሩ ተነሳሽነትን በሚጨምሩ እንዲሁም ክህሎትን በሚያክሉ ሁነቶች እንደሚከበር ተገልጿል።
የሳይበር ደህንነትን የማስጠበቅና የመጠበቅ ጉዳይ የአንድ ኤጀንሲ፣ የአንድ ተቋም ወይም የተወሰኑ ግለሰቦች ጉዳይ ሳይሆን አጠቃላይ ሁላችንም እጆቻችንና ጭንቅላቶቻችንን አገናኝተን በጋራ የምንጠብቀውና የጋራ ኃላፊነታችን ነው ብለን ስለምናምን የሚመለከታቸው አካላት ሁሉ በጋራ ተሰባስበው የሚመክሩበት፣ ኔትወርክ የሚፈጥሩበትና እርስ በርስ ተዋውቀው ለቀጣይ ስራቸው ዝግጅት የሚያደርጉበት የሳይበር ወር ይሆናል ብለን እንገምታለን።
መርሃ ግብሩ በመጪው ሰኞ ከፍተኛ የመንግስት ባለስልጣናት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት የሚጀመር ነው ተብሏል። የመረጃ ምንተፋን ለመከላከል ዓለም አቀፉ ማህበረሰብ ስራ ላይ የሚያውላቸውን የቴክኖሎጂ ውጤት መጠቀም በራሱ አሉታዊ ተጽዕኖ አለው ያሉት ዋና ዳይሬክተሩ፣ ሀገር በቀል የቴክኖሎጂ ውጤቶች በኤጀንሲው እየበለጸጉ መሆናቸውን አስታውቀዋል።
የ cyber awareness ን ስራ በአግባቡ መስራት ካልተቻለ፣ ተጫዋቾቹ ሜዳ ውስጥ ገብተው እንዴት መጫወት እንዳለባቸው ካላወቁ ከፍተኛ ጉዳት ሊደርስባቸው ስለሚችል፣ ሁሉም የየራሱን አስተዋጽኦ ማድረግ እንዲችል፣ ሁሉም መጫወት በሚገባው ልክ እንዲጫወት፣ ሁሉም ጉዳቶችን ቢቻል ማስቀረት ባይቻል ደግሞ መቀነስ እንዲችል ለማድረግ የሳይበር ደህንነት ንቃተ ህሊናን የማሳደግ ንቅናቄ ለመፍጠር ይህ የሳይበር ወር ዝግጅት ተዘጋጅቷል ማለት ነው።